300 ዓመታት ወዲህ ባለው የኢትዮጵያ መሪዎች ታሪክ ውስጥ ምናልባትም በአፍሪካ ስልጣን ከጨበጡ ርዕሰ ብሔሮች ውስጥ ብዙ አይነት ዓለማዊ ትምህርቶችን የተማሩና ባለብዙ ዲግሪ መሆናቸው የሚነገርላቸው ሁለት ሰዎች ናቸው። አንደኛው የዲግሪ ቀበኛው እየተባሉ በነጮች ሳይቀር ይሞካሹ የነበሩት የዚምባብዌ መሪ ሮበርት ሙጋቤ ሲሆን፣ ሁለተኛውና በዓለም አቀፍ ሚዲያ ሳይቀር የተነገረላቸው የኛው የኢትዮጵያ መሪ የነበሩት አቶ ኃይለማርያም ደሳለኝ ናቸው። እኛ ግን ከነዚህ ሁለት መሪዎች በላይ ዓለማዊ እውቀት ስለጨበጠውና የብዙ ዲግሪዎች ባለቤት ስለሆነው ኢትዮጵያዊ መሪ እንድናቀርብላችሁ የወቅቱ ሁኔታ አስገደደንና ልናቀርብላችሁ ወሰንን። ይህ ኢትዮጵያዊ መሪ ያለው እውቀት አንድ ትልቅ አገር ለሚመራ ሰው ወሳኝ የሆኑትን ዓለማዊና መንፈሳዊ እውቀቶችን የጨበጠ ሰው በመሆኑ በዚህ ጽሑፍ አዘጋጅ እምነት አይደለም ኢትዮጵያን በአፍሪካ፣ በመካከለኛው ምስራቅም ሆነ በአውሮፓም የሱን ያህል እውቀት ያለው መሪ የለም ይላል። ክቡራንና ክቡራት የሸጋዋ ዩቲዩብ ታዳሚዎች፣ እንዴት ከረማችሁ? ዛሬ ይህን ያህል ያወራንለትን ሰው የተማራቸውን ትምህርቶች፣ የሰራባቸውን ቦታዎችና ያካበታቸውን እውቀቶች አንድ ሁለት ብለን እየቆጠርን እናይና በተግባር እየሆኑ ያሉትን ደግሞ እንዲሁ አንድ ሁለት እያልን እንፈትሻለን፣ እንመዝናለን። እናንተም እኛንም ሆነ ጉዳዩን ጉዳይ ብላችሁ እንድትመዝኑን ጆሮ ሰጥታችሁ ተከታተሉን። አንደኛ፣ በውትድርና ሕይወቱ ውስጥ ከቀላል እስከ ከባድ ውጊያ የተሳተፈና ከሀገር ውጭም በሰላም አስከባሪነት በአፍሪካ ውስጥ የተካፈለ፣ እስከ ኮሎኔልነት ማዕረግ እንዲደርስም ከፍተኛ ዘመናዊ ስልጠናዎችን በማግኘቱ ኢትዮጵያ ያሏትን አጠቃላይ ጄኔራሎችን እስከ ማሰልጠን የደረሰ መኮንን። ሁለተኛ፣ በስለላ ወይም በደህንነት መስሪያ ቤት ውስጥ በመኮንንነት ያገለገለ። ሶስተኛ፣ በ computer engineering የመጀመሪያ ዲግሪውን የያዘ። አራተኛ፣ በ transformation leadership የማስትሬት ዲግሪ ያለው። አምስተኛ፣ በ peace and security PhD ውን ያገኘ። ስድስተኛ፣ በ social capital እና conflict resolution ዶክትሬት ያለው። ሰባተኛ፣ በ cyber security advanced diploma። ስምንተኛ፣ በ cryptology እና የዘመናችን ትልቁ ሳይንስ በሆነው artificial intelligence ም ከፍተኛ ስልጠናን የወሰደ። ዘጠነኛ፣ በ business administration masters ያለው። አስረኛ፣ ለአንድ ሀገር መሪ በጣም ወሳኝ የሆነውንና መንፈሳዊ እውቀትንም ጭምር ያካበተና ቢያንስ ስለ እስልምናውና ስለ ክርስትናው ጠንቅቆ ማወቅ ብቻ ሳይሆን መስበክም የሚችል ሰው። 11ኛ፣ ለአንድ ሀገር መሪ ወሳኝ ከሆኑት ነገሮች አንዱ የሆነውን የሚመራውን ሀገር ታሪክና ባህል ማወቅ ስለሚኖርበት በዚህም ደረጃ እኚህ ሰው የኢትዮጵያን ታሪክ ጠንቅቀው የሚያውቁና የተወሰኑትን የኢትዮጵያን ብሔሮች ባህል፣ ቋንቋ በደንብ የሚያውቅና ቋንቋቸውንም አቀላጥፎ የሚናገር ሰው። እኚህ ኢትዮጵያዊ መሪ የተማሩትን ትምህርትና ያካበቱትን እውቀት አንድ ሁለት ብለን እስከ 11 ድረስ እንደቆጠርነው ሁሉ በእነዚህ ሁሉ እውቀቶችና ክህሎቶች ተጠቅመው ሳይማሩ ላስተማራችው ለኢትዮጵያ ሕዝብና ለታላቋ ግን ደግሞ ድሃ ለሆነችው ኢትዮጵያ ምን ሰርተዋል የሚለውን ደግሞ እንፈትሻለን። አንደኛ፣ እኚህ ሰው በውትድርናው ያላቸው እውቀት ከህይወት ታሪካቸው ብቻ ሳይሆን ስልጣን በያዙ ሰሞን በቀጥታ የቴሌቪዥን ስርጭት ኢትዮጵያ አሉኝ ለምትላቸው ጀነራሎች ሳሞራን ጨምሮ ማለታችን ነው የ15 ቀን ስልጠናን ሲሰጡ አይተናቸዋል። ታዲያ እኚህ ሰው ምን ሆነው ነው ትግራይ ላይ በተደረገው አስከፊ ጦርነት ሰራዊቱ አሸንፎ መቀሌን ከተቆጣጠረ በኋላ ለቀን ወጥተናል የሚሉን? ምክንያታቸው ደግሞ ያስቃል። ክረምት ስለሆነና ገበሬው እርሻ እንዳይስተጓጎልበት ትግራይን ለቀን ወጥተናል አሉንና አረፉት። ይህንን እድል ተጠቅመው ገስግሰው የመጡት ህወሓቶች ብዙ የአማራ ቦታዎችንና ህዝብን ከጨረሱ በኋላ ደግሞ እንደገና ራሳቸው ጭምር ሄደው በአጭር ጊዜ በሞራልና በመስዋዕትነት የተገኘውን ድል ትግራይ በር ላይ አድርሰው አቆሙትና ምን ነው ሲባሉ አይ ማሰቢያ ጊዜ እንዲያገኙ ብዬ ነው ይሉናል። ይህንን ባሉን በነጋታው ያስለቀቁትን የአማራ ቦታዎች እነዚያው ህወሓቶች መልሰው መደብደቡን ተያይዘውታል። የእውቀት ጉዳይ ነው እንዳንል ከላይ እንዳልነው ተአምር መስራት የሚያስችል የመዋጋት ብቃት ያላቸው ሰው ናቸው።
ታዲያ ለምን እንዲህ ማድረግና እንዲህ ማለትን መረጡ? አሁንም ከውትድርናው ሳንወጣ ሱዳን የኢትዮጵያን መሬት ወራ ከያዘች እነሆ ዓመት ሊሞላን ነው። ልብ በሉ፣ ሱዳን እንደ ጉድ ትፈራን የነበረችው ሱዳን፣ በከፍተኛ ብጥብጥ ውስጥ ያለችው ሱዳን፣ ይሄ ነው የሚባል መሪ የሌላትና በአንድ እግሯ የቆመችው ሱዳን፣ ኢትዮጵያን የምታክል ትልቅ ሀገርና ስንቱን የአውሮፓ ወራሪ ኃይል በተአምር መሳለቂያ አድርጋ የመለሰችው የኢትዮጵያን መሬት አሁንም ይዛ ተቀምጣለች። እኚህ በውትድርናው የተካኑ መሪ በራሳቸው ተነሳሽነት አለመናገራቸውና ዝም ማለታቸው ሲገርመን አንድ ጊዜ ቢጠየቁ በቁጣ ከሱዳን ወንድሞቻችን ጋር በመሬት ጉዳይ አንዋጋም፣ ጉዳዩን በሕግ እንጠይቃለን ብለው አረፉት። የሚገርመው ነገር እስካሁን ድረስ ሱዳንን በተመለከተ አንድም ጠያቂ ያለመኖሩና እሳቸውም ባለስልጣናቶቹም ጋዜጠኛውም ዝም ማለቱ ነገሩ ሁሉ ቄሱም ዝም መጽሐፉም ዝም የተባለውን አይነት ነገር ሆኖ ዝም ብለን ተቀምጠናል። ሁለተኛ፣ በደህንነት መስሪያ ቤት ውስጥ አገልግለው ያለፉና ኢንሳን የመሩ የነበሩት ብቁ ሰው ይሄ ሁሉ አንጃና አሸባሪ በየቦታው ሲፈላና ወጣት መልምለው አሰልጥነው አስታጥቀው ጭራሽ የምረቃ ስነ ስርዓት አዘጋጅተው ድል ባለ ድግስ ሲያስመርቁና ይባስ ብለው ቪዲዮውን በዩቲዩብ እስከ መልቀቅ ሲደርሱ ምነው ዝም አሉ? በዚህ የልብ ልብ የተሰማቸው እነዚሁ ታጣቂዎች አጣዬንና ሻሸመኔን ካወደሙ በኋላስ ምን ተደረጉ? አሁንስ ምን እያደረጉ ነው? ስለዚህ ጉዳይ ሲጠየቁ ኢትዮጵያም አሜሪካም ሰው ይሞታል፣ ምንድነው እንዲህ ማጋነን ብሎ መመለስስ ምን አመጣው? ያ ሁሉ የንግግር ክህሎትስ የት ገባ? ሶስተኛ፣ ታሪክ አዋቂነታቸው መቼም ልክ የለውም። ስለ ኢትዮጵያም የጥንት ጀግንነት ከባድመ እስከ ካራማራ፣ ከድርቡሽ ጦርነት እስከ አድዋ እያነሱ ሲያስደምሙን የነበሩ ሰው ናቸው። ታዲያ እኚህ ሰው ምን ነክቷቸው ነው የአድዋ በዓል ላይ ተገኝተው የማያውቁት? ልብ በሉ፣ አንዴ አይደለም ለሶስተኛ ጊዜ አድዋ በዓል ላይ አልተገኙም። ይህ በተመረጡ ሰሞን ብዙ ያወሩለት የነበረው የአድዋ ድል፣ ይህ በአምስት ገደማ የአፍሪካ ሀገሮች የሚከበረው የአድዋ ድል በዓል ቀን፣ ይሄ በአሜሪካ ውስጥ ሳይቀር ያውም በጥቁር አሜሪካውያኖች አዘጋጅነት በየዓመቱ ሳይቋረጥ በታይምስ ስኩዌር የሚከበረው የአድዋ የድል በዓል ቀን፣ ይህ የጥቁር ሕዝቦች ድል እየተባለ በነጮች ሳይቀር የሚነገርለት የአድዋ ድል በዓል ቀን፣ በዚህ በዓል ቀን የታሪኩ ባለቤት የሆኑት የኢትዮጵያ መሪ አልተገኙም ቢባል ማን ያምናል? ያውም ለሶስት ተከታታይ ዓመታት አልተገኙም ቢባልስ ዓለም ምን ይላል? ያውም በዚህ የአድዋ በዓል ቀን ያልተገኙት አንዴ ቦሌ መንገድ ላይ ራሳቸው የተከሉትን አበባ እየኮተኮቱና ውሃ እያጠጡ ስለነበር ነው ቢባል ማን ያምነናል? በሌላኛው ዓመት ደግሞ የአድዋ ድል በዓል ቀን ሌላ ሰው ልከው እሳቸው እንጦጦ ፓርክን ያስጎበኙ ነበር ቢባል ምን ይባላል? ሌላው ይቅር ጥቁር ሕዝቦችስ ምን ያህል ይንቁናል? ለሶስት ተከታታይ ዓመታትስ የክብር እንግዶቹ ሴት ባለስልጣኖች እንዲሆኑ ያደረጉበት ምክንያት ምንድን ነው? የሴት ባለስልጣናት መኖራቸው እሰየው ነው። የአድዋ ድልም ያለ ሴቶች ተሳትፎ ግቡን እንዳልመታ እናውቃለን። ጎበዝ ሴትም የወንድ አክሊል እንደሆነችም እናውቃለን። የአድዋ ጀግኖችን የወለደችው ሴት መሆኗንም ጭምር እናውቃለን። እናም አንዴ ሁለቴ ይሁን ለሶስተኛ ጊዜ ግን ወንድ ጠፍቶ ነው ወይ የአድዋ ድል በዓል ቀን የክብር እንግዳና የመክፈቻ ንግግር በሴቶች እንዲሆን የተፈለገበት ምክንያት ትንሽ ያስገርመውን እንጂ እንደ ወጉማ የድል በዓል በመሪ ሲከፈት ያምራል። ከድል በዓልም የጥቁር ሕዝቦች ሁሉ የድል በዓል ነውና የአድዋ ድል ጥቁር ሕዝቦች ነጮችን በጦርነት ድል ያደረጉበት የመጀመሪያም የመጨረሻም ድል ሆኖ እስከ አሁን ድረስ ያለ የብቸኛዋ ተአምረኛዋ ሀገር የኢትዮጵያውያንና የወዳጆቿ የድል በዓል ነውና ይህንን ጉዳይ ይሄም ያልፋል ብለን ስንተወው ይባስ ብለው ግን በሚገርምና በሚደንቅ ሁኔታ በዓሉ በሁለት ጎራ ተከፍሎ አንዱ አንደኛውን የጎሪጥ እያየ እንዲያከብር ማድረጋቸው የቅርብ ጊዜ ትዝታ ሆኖ አልፏል። አራተኛ፣ እኚህ መሪ ከተማሯቸውና በከፍተኛ ማዕረግ በማስትሬት ከተመረቁባቸው ትምህርቶች አንዱ business administration ሲሆን በስራ አመራር በማስትሬት የተመረቁት ሰው በብዛትና በስፋት ሲያሰሩና በትኩረት ሲከታተሉ የምናየው ግን ፓርክ ነው። ቤተ መንግስቱን ፓርክ በሱ ትይዩ ያለውን ቦታ ፓርክ፣ እንጦጦ ላይ ፓርክ፣ ጎርጎራ ላይ ፓርክ፣ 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 ፓርኮ ሚዜሪያ አለ ጣሊያን። ወደ ሌላው እንለፍ። እኚህ መሪ በከፍተኛ ማዕረግ ከተመረቁባቸው የትምህርት አይነቶች አንዱ cyber security ወይም በሳይበር ደህንነት ጥበቃ ላይ ሲሆን፣ እሳቸውና ከእሳቸው ጋር ይህንን ትምህርት የወሰዱ አምስት ሰዎች ባሉበት ሀገር ላይ በኢንተርኔት የሚለቀቁና ተተርጉመው ለዓለም ሕዝብ ቢቀርቡ ዓለምን ጉድ የሚያሰኙና አሁንም ከተናቅነው በላይ የሚያስንቁንና የዓለማችን ማፈሪያ ሕዝቦች ሊያስብለን የሚያስችለውን ይህንን ሁሉ የዘር ጥላቻ ወሬ፣ ፉከራ፣ ቅስቀሳ አልፎ ተርፎም የሰዎች እልቂት ኦንላይን ላይ የሚታይባት ሀገር ሆና እያየናት ነው። ስድስተኛ፣ በመንፈሳዊ እውቀታቸው የጠለቀ እውቀት ያላቸውና ስለ እስልምና ሲናገሩ ከአንድ ኡስታዝ በላይ የማስተማር ብቃት ያላቸውና በክርስትናውም በኩል ክርስትናውን ሲያስተምሩ በተግባር የምናውቃቸው እኚህ መሪ በሚመሯት ሀገር ላይ በቤተ ክርስቲያናት፣ በመስጊዶችና በገዳማት ላይ የተፈጸመው ድርጊት በ17 ዓመት በደርግና በወያኔ ጦርነት እንኳን ተፈጽሞ የማያውቅ ጉድ እንደተፈጸመ ላስተዋለው ሰው የሚገርምና ጦርነቱ ሁሉ የሚካሄደው መስጊድና ቤተ ክርስቲያን ወይም ገዳማት ደጅ ላይ ነው እንዴ እንድንል ያደረገን ጉዳይ ነው። ሌላው ከዚሁ ከእምነት ጋር በተያያዘ እኚህ የእስልምናውንም ሆነ የክርስትናውን ሕግ ጠንቅቀው የሚያውቁት መሪ የፈረንሳዊ መሪ ወደ ኢትዮጵያ በመጡ ጊዜ እኚህን መሪ የቤተ ክርስቲያናቱን ልብሰ ተክህኖ አልብሰውና አክሊሉንም ሳይቀር ደፍተውላቸው ራሳቸውም እንደሳቸው ለብሰውና አክሊሉንም ደፍተው ቅዱስ ላሊበላ ቤተ ክርስቲያን ውስጥ ይዘው መግባታቸው አስገራሚ ብቻ ሳይሆን አስደንጋጭም ጭምር ነበረ። ምክንያቱም እኚህ ፕሬዝዳንት ማክሮንን ማለታችን ነው ግብረ ሶዶም እንደሆኑ የራሳቸው ሀገር ሚዲያ ጭምር ሌሎች ሚዲያዎችም ሲዘግቡት የነበረ ጉዳይ በመሆኑ ነው። ሰባተኛ፣ እኚህ የኢትዮጵያ መሪ በከፍተኛ ማዕረግ የተመረቁበት ዶክተሬታቸውን የሚያገኙበት ትምህርት conflict resolution ወይም ግጭት አወጋገድ ሲሆን፣ ዶክተሬቱን በግጭት አወጋገድ ላይ የሰራና በማዕረግ የተመረቀ መሪ ያላት ኢትዮጵያ ግን ቀድሞ ትታወቅበት ከነበረው የመኪና ግጭት በላይ በብሔሮች ግጭት ታዋቂ ሀገር ሆና አርፈዋለች። ስምንተኛ፣ ከዚሁ ጋር የተመረቁበት ትምህርት በ social capital ወይም በህብረተሰብ ካፒታል ሲሆን፣ አሁን በዓለም ሚዲያ በተደጋጋሚ እየተመዘገበ ያለውና በግልጽ እንደሚታየው ካፒታሉ ቀርቶ 15 ሚሊዮን ህዝብ አስቸኳይ የምግብ እርዳታ ፈላጊ ሆኖ አርፎታል። ዘጠነኛ፣ ሌላው ትምህርታቸውና PhD ያቸውን ያገኙት በ peace and security ወይም በሰላምና ደህንነት ዘርፍ ሲሆን፣ እኚህ መሪ ግን አሁን በቅርቡ ለገና በዓል በላኩት የእንኳን አደረሳችሁ መልእክት በዓሉን እያከበራችሁ ግን ደግሞ ከባድ መከራም ለመሸከምም ዝግጁ እንድትሆኑ የሚል መልእክት በማስተላለፍ ሰላምና ደህንነት አይደለም ማረጋገጥ ጭራሽ ደህንነት እንዳይሰማንና ወደፊትም እንዳናስበው በግልጽ የነገሩን መሪ ናቸው። 10ኛና 11ኛው ትምህርትና እውቀታቸው ደግሞ በ computer engineering እና በ data encryption ወይም መረጃን ወደ ኮድ ወይም ቁጥርና የመሳሰሉትን የመቀየርና ሚስጥርን የመጠበቅ ትምህርት ሲሆን፣ እንኳን ሚስጥርን ወደ ኮድ መቀየር ጭራሽ የኢትዮጵያንና የ10 ዓመት የእያንዳንዱን መስሪያ ቤት በጀት ምን ምን ማድረግ እንደሚያስፈልግ፣ ምን ያህል ገንዘብ እንደሚጠበቅ ከረቂቅ ውይይቱ ጀምሮ እስከ ማጽደቅ ያለውን ውይይትና ውሳኔ በቀጥታ የዓለም አቀፍ ስርጭት እንዲተላለፍ ያደረጉና የተማሩት ትምህርት data encryption ነው ወይስ data description እንድንል ያስገደዱን መሪ ናቸው። ክቡራንና ክቡራት የሸጋዋ ዩቲዩብ ታዳሚዎች፣ የዚህ ጽሑፍ አዘጋጅ እኚህ ሰው ለጠቅላይ ሚኒስትርነት የተመረጡ ቀን ከደስታው ብዛት የተነሳ እስከ ማልቀስ የደረሰና በዚያ ሰሞን ንግግራቸውን በሰማና ባያቸው ቁጥር እምባውን መቆጣጠር ያቅተው የነበረ ሰው ነበረ። እንዲያውም እኚህ ሰው የኢትዮጵያ ጠቅላይ ሚኒስትር ሆነው በተመረጡ ሰሞን ፈጣሪያችን እግዚአብሔር በቃ ኢትዮጵያን ጎበኛት፣ መከራዋንም በቃ ያላት መስሎት ነበረ። ምክንያቱም የዚህ ጽሑፍ አዘጋጅ ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድን የሚያውቃቸው ከመመረጣቸው በፊት ከዶክተር ምህረት ደበበ ጋር ሆነው በእምቢልታ ሆቴል አዳራሽ በሚያቀርቡት Mindset በሚባለው ልዩ የሆነና በጣም አስተማሪ ሊሆን የሚችል መድረክ ላይ በሚያደርጉት ንግግርና በሚያቀርቡት አስገራሚ ትምህርት ነበረ። ይህንን መድረክ መጀመሪያ በ30 ብር በኋላ ላይ ደግሞ በ50 ብር የመግቢያ ክፍያ በመክፈል ማንኛውም ሰው መታደም ይችል ነበርና እኛም የምናውቃቸው ከዚያ ጊዜ ጀምሮ ነበረ። ከዚያም profile ኣቸውን ስናይ ደግሞ ከላይ የዘረዘርናቸውን ለአንድ ሀገር መሪ ብቻ ሳይሆን 11 ሀገር ለመምራት የሚያስችል በቂ እውቀት እንዳላቸው እናውቅ ስለነበረ ነው። ይህ አመለካከታችን ደግሞ አሁንም አለ። እንኳን ይህንን ሁሉ ዓለማዊና መንፈሳዊ እውቀት የጨበጡና ትልልቅ የመንግስት ተቋማትን ሲመሩ የነበሩና በፖለቲካ ውስጥም ከተራ የፖለቲካ አባልነት እስከ ከፍተኛ የፖለቲካ ፓርቲ አባልና አመራር የነበሩ እንኳን ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ ቀርቶ እንደ ትራምፕ አይነቱ ሰው እንኳን አሜሪካን የምትባል ሀገርን መርቷል። ምክንያቱም ከአንድ መሪ ጀርባ ሺህ አማካሪና ተው ይሄ አይሆንም፣ ተው እንዲህ አይባልም፣ ተው እንዲህ አይደረግምና እንዲህ አይበላም፣ እንዲህ አይጠጣም፣ እንዲህ አይለበስም፣ እንዲህ አይሳቅም ጭምር ሁሉ ሳይቀር የሚያስተምሩ ወይም የሚመክሩ አማካሪዎች ስላሉ ነው። ይህ እኛ በተለምዶ ፕሮቶኮል እያለን የምንጠራው ነገር እነሱ ጋር አለፍ ይልና etiquette ይሉታል። እናም ወደ እኛ ሀገር ስንመለስ ዶክተር አብይ አህመድ አይደለም ይህንን ሁሉ እውቀት ጨብጠው በአማካሪ ተከበው ቀርቶ በቂ አማካሪ ባይኖራቸውም እንኳን አይደለም ኢትዮጵያን አፍሪካን ለመምራት የሚያስችል እውቀት አያጡም እንላለን። ምክንያቱም እኚህ ሰው ከዶክተር ምህረት ጋርም ሆነ በሌላ መድረክ ያቀርቡ የነበሩ ትምህርቶች ውስጥ እንደ ተጽዕኖ ፈጣሪነት ወይም how to influence people፣ እንደ የንግግር ክህሎትና እንደ leadership የመሳሰሉትን ነገሮች ለሌሎች ስልጠና ይሰጡ የነበሩ ነበሩና ነው። በዚህ ላይ አንባቢ፣ ፈላስፋ፣ በ theory ደረጃ የተማሩና የተመረቁ፣ በተግባርም በብዙ የመንግስት መስሪያ ቤቶች ውስጥ ያለፉና ብዙ ተቋማትን ሲመሩ የነበሩ፣ በአጠቃላይ በ theory ም በተግባርም በልምድም ብዙ እውቀት ያካበቱና በመጨረሻም እድሜም አንዱ ትምህርት ቤት ነውና ከእድሜም ብዙ የተማሩ ሙሉ ሰው በሆኑበት እድሜያቸው መሪ ለመሆን የታደሉ፣ ምናልባትም ባለፉት 500 ዓመታት የኢትዮጵያ መሪዎች ታሪክ ውስጥ ለመጀመሪያ ጊዜ ምራቁን ዋጥ ያደረገና በ42 ዓመት ዕድሜው የመሪነት ስልጣንን የጨበጡ ሰው በመሆናቸው ይሄ በራሱ በችኮላ ከመወሰንና ዘሎ ከባድ ችግር ውስጥ ከመግባት ይልቅ ብዙ ተማክረውና መክረው የተሻለ ጥሩ ውሳኔ መወሰን የሚያስችላቸው ዕድሜ ላይ የመሪነት ስልጣን ስለጨበጡ ነው እንዲህ የምንለው። የሚገርመው ነገር ግን ሁሉም እውቀታቸውን በተቃራኒው እንዲተገብሩ ያደረጋቸው ነገር ምንድን ነው? ወይስ ከኋላቸው ሌላ ተጽዕኖ አድራጊ አካል ይኖር ይሆን ወይ ብለን እንድናስብ አድርጎናል። ለዚህም ነው እስከዛሬ ድረስ ስናቀርብላችሁ ከነበረውና በአብዛኛው በኢትዮጵያ ታሪክ ላይ ብቻ ያተኩር ከነበረው ጽሑፍ ወጣ ብለን ለመጀመሪያ ጊዜ እንዲህ አይነቱን ትዝብት ለማቅረብ የተገደድነው። ክቡራንና ክቡራት የሸጋዋ ዩቲዩብ ታዳሚዎች፣ በዚህ ፕሮግራም ላይ ያላችሁን አስተያየት comment አድርጉን። በሚቀጥለው ፕሮግራማችን ተመልሰን እስከምንገናኝ ቸር እንሰንብት።